ከዚያ ውጭ የፍቅር ጓደኛ አለች ወይ በሚለው ዙሪያ ኢንሻአላህ በሰፊው ይህንን ነገር ማብራራላችሁ ይሆናል። ግን ለወደፊት ያሰብኳት አለችኝ እና ያው እንግዲህ አንተ ግልጽ ሳትሆን ግልብ ነህ እንዳትሉኝ፣ እኔ እንደዚህ አይነት shame አይዘኝም። ስምህን ቀይር በዩ፣ መሊክ የአላህ ስም ነው፣ ማሊክ የአላህ ስም ነው ይላል። የኔ ስም በዚህ ነገር ብዙ ጊዜ እናገራለሁ። የኔ እና በዚህ እድሜ ከቤተሰብ ጋር ስትኖር የቤት ኪራይ አያስከፍሉክም? መሊክ እኛ ቤት ከ18 ዓመቱ ጀምሮ ስለምንከፍል ነው ይላል። እሺ ቀጣዩ በረኪና ሳልጠጣ ተረዳኝ በዩ ፎንቃው ሊደፋኝ ነው፣ በተረፈ አድናቂ ነኝ ይላል። እህቴ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስለምትሰጡኝ ማንኛውም አስተያየት፣ ስለምታደርጉልኝ subscribe እጅግ በጣም አድርጌ አመሰግናለሁ። የዛሬ እንግዳዬ ደግሞ አቡ ማሊክ ማሊክ፣ ሁላችሁም በቲክቶክ ነው አብዛኞቻችሁ የምታውቁት ማለት ነው። ዛሬ ደግሞ የኔ የዩቲዩብ እንግዳዬ ሆኗል። በቲክቶክም ስለምታውቁት በቲክቶክ እንዲጠየቅ ነው ያደረኩት ማለት ነው። የአብዛኞቻችሁን ጥያቄ መልሷል። ስለዚህ አቡ ማሊክ የራሱ የዩቲዩብ ቻናል አለው። ሁላችሁም እየገባችሁ subscribe አድርጉት፣ አበረታቱት፣ እናንተም ተጠቀሙ ማለት ነው። በጣም ገንቢ የሆኑ ምክሮችን፣ በጣም ጥሩ ጥሩ ትምህርቶችን ያቀርባል። ከመጀመሪያ ከ comment ስር አስቀምጥላችኋለሁ የዩቲዩብ link ኡን ማለት ነው። ሁላችሁም ገብታችሁ subscribe አድርጉት። አመሰግናለሁ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙካ ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። ዛሬ አንዳንድ ጥያቄዎችን ለመመለስ ከእናንተ ፊት ተቀምጫለሁ። ወደ ጥያቄው ከመግባቴ በፊት የዩቲዩብ ቻናሏን subscribe እና የደወል ምልክቷን መጫኗን እንዳትዘነጉ እላለሁ። ወደ ጥያቄው እንግባ። መሊክ ማን ነው? ራስን አስተዋውቅ ነው የሚለው። አብዛኞቻችሁ በመሊክ አቡ ወይም ደግሞ አቡ መሊክ በሚለው ነው የምታውቁኝ እና ስሜ አብዱልከሪም ነው። አብዱልከሪም እና ሌላኛው ስሜ አቡዛር ነው። ያው ከሁለቱም የወጣ ነው አቡ የሚለው፣ አቡ በሚለው በአጭር ስም ነው የምታወቀው። ብዙ ጊዜ social media ላይ የምታወቀው ደግሞ መሊክ አቡ ቲዩብ ነው። በዛ ነው የምታወቀው ማለት ነው። እና ገጠር ነው የተወለድኩት፣ ያደግኩት ሸገር ነው። አሁን የምኖረው ደግሞ ዩናይትድ አረብ ኤምሬትስ ወይም ደግሞ ዱባይ ከተማ ነው ማለት ነው። ቀጣዩ ጥያቄ እሺ፣ ልጅ በጣም መልካም ነው ሰው ነው መልካም ሰው ነው። የእኔ ጥያቄ ለምንድን ነው ሁሉም ሙስሊሞች እንዳንተ መልካም ያልሆኑት? የአንተ መልካምነት በጣም የበዛ ነው። ምክንያቱም ምንድን ነው በይው ይላል። ሁሉም የራሱ ምክንያት ይኖረዋል ብዬ አስባለሁ። ማለት በአንድ ሰው እይታ ሁሌም የክፋትን መነጽር አጥልቀን ደጋግ ሰዎችን ለማየት ብንሞክር ክፋትን እስካጠለቅን ድረስ ማንንም ልናይ አንችልም። ሁሉም በየቦታው የየራሱ የሆነ ትክክል የሆነ ነገር አለው። ነገር ግን ሁሉንም በአንድ አይነት እይታ የምናይ ከሆነ ተሳስተናል ማለት ነው። ስለዚህ እኛ የምናይበት እይታ እንጂ ሁሉም አንድ አይነት ሆኖ ወይም ደግሞ ከዛ የወጣን መስሎ አይደለም። በዛ ላይ ደግሞ የትኛውም ሃይማኖት መልካም አትሁኑ መጥፎ ሁኑ ብሎ የሚመክር የለም። መጥፎ የሆነውን ሁላ ወደ መልካም ነገር ተጣሩ የሚባልበት ስለሆነ መጥፎ መሆንን አማራጭ አድርጎ የያዙት ለምን እንደሆነ አላውቅም። ግን መጥፎ የለም፣ ሁሉም በየቦታው ትክክል ነው እላለሁ። የኔ እንደዚህ መሆን የነበርኩበት አህዋል ጥሩ አልነበረም። ከዛም ባለፈ ደግሞ በእናቴ በኩል በአቅራቢያ ባሉት በኩልም ያ የምሰራው ነገር ስላልተመቻቸው ለምን ከዚህ ወጥቼ ሰውንም በሚጠቅም ራሴንም በሚጠቅም ነገር አልመጣም ብዬ ነው ይህን ነገር የጀመርኩትና ከዚህ ነው መልካምነት የሚነሳው። ቤተሰብን ያስደሰተ እኔም ደስተኛ ሆኜ የምሰራው ስራ ነው ማለት ነው። ቀጣዩ ጥያቄ ብዙ ጊዜ የውስጥን ቁስል ይነካል። እሱ በህይወቱ ምን አይነት ህይወት ያሳለፈ ነው? እኔ ብዙ ጊዜ እሱ እንደምናገረው ታሪክ የሚመጣልኝ ስከፋኝ ነው። መቼም ከፍቶት አይደለም። እሱ ግን እንዴት ይመጣለታል የሁሉ ንግግር? ይህን ጠይቅልኝ ይላል። በዚች ዓለም ላይ ስምንት ነገሮች ሳይከሰቱ አያልፉም።
መደሰት አለ፣ ማዘን አለ፣ አስተካዥ የሆነ ነገር፣ መሰብሰብ አለ፣ መበተን አለ፣ መሳቅ አለ፣ ማልቀስ አለ፣ ጤና አለ፣ በሽታ አለ። እነዚህ ነገራቶች ይከሰታሉ። ሁሉም ሰው ላይ የሚከሰት ነው። መኖር መሞትም ይኖራል ማለት ነው። ግን እኔ ስለተከፋው ወይም ደግሞ እኔ ተናድጄ ወይም ደግሞ እኔ በቃ የሆነ ጉዳት ደርሶብኝ አይደለም ይሄን ነገር እንደዚህ የማደርገው። እይታ ነው ብዙ ጊዜ የምናገረው ነገር ማህበረሰባችን ላይ ያለው ትናንሽ ነገሮች ከዚህ በፊትም ያየሁት አሁንም ላይ እያየሁት ያለሁት ይሄ ነገር ቢቀየር፣ ይሄ ነገር እንደዚህ ቢሆን የሚል ሀሳብ ነበረኝ እና ያንን ደግሞ ከዚህ በፊት በስነ ጽሁፍም ዙሪያ አንዳንድ ነገሮችን እጽፍ ስለነበረ ከዛም የተነሳ ልምድ አለኝ። ያው እንግዲህ በመጀመሪያ ጽፌው ነው፣ ቴሌግራም ላይ የራሴ የሆነ እንትን አለኝ፣ me የሚለው ስር ወይም ደግሞ ለእናንተ የሚወጣ user message በሚለው ነው። እዛ ላይ እጽፋለሁ። እዛ ላይ የጻፍኩት አንደኛ ከሃይማኖቴ ጋር ይጋጫል ወይ፣ ሌላውን ሰውን አለም ሌላው እንዴት ነው የሚገነዘበው ይሄን ነገር የሚለውን በደንብ አስተውዬ ነው የማየው እና ያንን ነገር በደንብ አይቼ ከዛም በኋላ አይ ይሄ ነገር ጥሩ ነው ብዬ ለሰው አስተላልፋለሁ እንጂ ራሴ ተጎድቼበት አይደለም ማለት ነው። ሶስተኛው የእኔ ጥያቄ ሚስት አለህ ወይስ የለህም? ከሌለስ ወደፊት ያሰብካት የፍቅር ጓደኛ አለች? ይሄን ነገር ቢያብራራልኝ ደስ ይለኛል። በተረፈ ሁለታችሁን በጣም ነው የምወዳችሁ ይላል። ሚስት የለኝም፣ ገና ነኝ። ለወደፊት ያሰብከው አለ ካላችሁ ሚስጥር ነው። ኢንሻአላህ ወደፊት ትዳር ለመያዝ አስቤያለሁ። ትዳር ለመያዝ አስቤያለሁ፣ ግን አሁን ጊዜው ነው ብዬ አላስብም። የወደፊት ሚስቴ እንደ ባጮህ ደስ ይለኛል። ጨዋታም ባትሆን ደስ ይለኛል። ማለት ስትናገር የሆነ ድምጿ ቀዝቀዝ ያለች አይነት ብትሆን ደስ ይለኛል። ጨዋታ አልወድም እና ብዙ ጊዜም አልሰማም። ሰው ጮሆ ሲናገር የማስታወስ ችሎታ ይላሉ፣ ግን እኔ ያ ነገር አይመስለኝም እና የሆነ ቀስ ብላ የምትናገር አይነት ብትሆን ደስ ይለኛል። ከዚያ ውጭ የፍቅር ጓደኛ አለች ወይ በሚለው ዙሪያ ኢንሻአላህ በሰፊው ይህንን ነገር ማብራራላችሁ ይሆናል። ግን ለወደፊት ያሰብኳት አለችኝ፣ ኢንሻአላህ ከተሳካ የሚሆን ይሆናል ማለት ነው። አራተኛው ሰው ቤት ሄደህ ምግብ እየፈለክ ምግብ ይቅረብልክ ስትባል shame ይዞክ እምቢ ብለክ ታውቃለክ ይላል። ወላሂ ምን እንደምትሉኝ አላውቅም፣ ግን በጣም ግልጽ ከመሆኔ የተነሳ የፈለገ ቦታ ቢሄድ ምግብ ይቅረብልህ እንኳን ተብዬ አይደለም፣ ከራበኝ ተነስቼ ነው ወስጄ የምበላው። ያን ያህል ግልጽ ነኝ፣ እንትን አልልም። ርቦኝ ከሆነ መደርደር ምናምን የለም እና ርቦኝ ከሆነ ተነስቼ ሄጄ ሁላ እበላለሁ። ያን ያህል ነኝ እና ያው እንግዲህ አንተ ግልጽ ሳትሆን ግልብ ነህ እንዳትሉኝ፣ እኔ እንደዚህ አይነት shame አይዘኝም። ምክንያቱም በቃ ሰውን ግልጽ ሆናችሁ ስትቀርቡ ነው ሰው የሚረዳችሁና ግልጽ ሆኜ ነው ከራበኝ ርቦኛል እጠይቃለሁ ሁላ ማለት ነው። ያ ደግሞ ሰዎቹ busy የሆነው ከሆነ አልፌ ምናምን ራሴ ወስጄ እበላለሁ እንጂ shame ምናምን የሚባል አይዘኝም። ግልጽ ነኝ ማለት ነው። ቀጣዩ በሶስት ነገሮች አደንቃለሁ። አንድ እናቱን በመውደዱ፣ ሁለት ቁርአን በማክተሙ፣ በልዩ ተሰጥኦ አድናቂ ነኝ። በመጨረሻም እናቱን ለማይወድና ለማያከብር ቁርአን ስላላከተመ ወይም ላልጀመረ ምን ትላለህ ይላል። እናቱን የማያከብር ሰው እንዴት ሰው እናቱን አያከብርም? ማለት ሰው እንዴት ነው ከተወለደበት ቤቱ አድርጎ ኖሮት ከወጣበት ቦታ እንዴት ነው እናቱን የማያከብረው? ያ ሰው አንደኛ ነገር እናቱን ካላከበረ፣ ለዛም ነው ጀነት የእናት እግር ስር ናት። ለዛም ነው እናትን በጣም ከባድ የሆነ ነገር የተደረገው። ምክንያቱም ብዙ ነገር አለ። ለምሳሌ አሁን ስትወልደን የምታምጠው የምጥ ቃላቶች ወይም ደግሞ ያን ጊዜ የምትታመመው ህመም በቃላት እንኳን ሊገለጽ አይችልም። ማለት የምጥ ህመም በጣም ከባድ ነው። በቃላት መግለጽ የማትችለውን የምጥ ህመም ታማ ስትወልደን እኛ ዛሬ ላይ ተነስተን እሷን መስደብ፣ እሷን የሆነ ነገር ማድረግ አስፈላጊ ነው ወይም ደግሞ ጥሩ ነው ብዬ አላስብም።
ሁሉም በቦታው ቤተሰቡን መክበር አለበት ብዬ ነው የማስበው። እና አላከብረም የሚል ካለ እንግዲህ በጣም የተሳሳተ ሁኔታ ላይ ነው ወይም ደግሞ አህዋል ላይ ነው ያለው። ቁርአን ላላከተመ ሰው ፍላጎት ካለን ወላሂ ቁርአንን ከልባችን ፈልገን የምንቀራ ከሆነ ቁርአን የማይገራበት ወይም ደግሞ በቃ አልችልም እኔ መቅራት አልችልም ምናምን ብለን ራሳችን ካላሳምን በስተቀር የማይቻልበት ነገር የለም። ስለዛ በደንብ ሞክሩት፣ ደጋግማችሁ ሞክሩት። ከዛም በኋላ ይሳካላችኋል የሆነ ሰዓት ላይ። ያልጀመራችሁ ደግሞ ጀምሩት። ሸይጣን አረ ከነገ ወዲያ አለ አይደለ እንዲህ ምናምን ብሎ ይሸውዳችኋል። እንዳትሸወዱ ማለት ነው። ስምህን ቀይር በዩ። መሊክ የአላህ ስም ነው፣ ማሊክ የአላህ ስም ነው ይላል። የኔ ስም በዚህ ነገር ብዙ ጊዜ እናገራለሁ። የኔ ስም ማሊክ አይደለም መሊክ ነው። ስታነቡት ማሊክ ብላችሁ ነው የምታነቡት። ማሊክ የሚለውን አይደለም እኔ የተጠቀምኩት፣ መሊክ ነው። መሊክ የሚለው ስም እንግዲህ እኔ የተጠቀምኩት አረብኛውን ቃላት ወይም ደግሞ እንግሊዝኛውን መጠቀም ይችል ነበረ። ነገር ግን ያንን መጠቀም ስላልፈለግኩ ብዙ ጊዜም በዚህ ስለሆነ ሰዎች የሚያውቁኝ በዛ ነው መጠቀም የምችለው። እና የአላህ ስም መስሏችሁ ከተሳሳታችሁ በጣም ተሳስታችኋል። ማሊክ እና መሊክ የተለያየ ነው። ለዛ የአላህ ስም አይደለም። እንደዛ ብላችሁ ቀረ ካላችሁም ለዛም ነው የቲክታክ ስሜን አቡ መሊክ ያልኩት ወይም ደግሞ አቡ መሊክ ብላችሁ ብታነቡትም ያው ሁለቱም አንድ አይነት ነው። ቀጣዩ ውድ የኔ ጥያቄ በሰው ሀገር ስትኖር ከቤተሰቦች ጋር አንድ ላይ ነክና ጥቅሙና ጉዳቱን ንገረን ይላል። ከቤተሰቦች ጋር ነው የምኖረው ከእናቴ ጋር ነው። እናቴ ማለት ለእኔ ብዙ ነገር ነች። So ጥቅሙ ደስ ይላል። ከመጥፎ ነገር ትቆጠባላችሁ ማለት የሆነ እንደሚባለው ምናምን አላማችሁን አሳክታችሁ ነው የምትሄዱት። ውጪም ያሉ አሉ ለአላማቸው ብቻ ወጥቶ አላማቸውን ለማሳካት እየጣሩ ያሉ፣ እንደዚያም ደግሞ በጓደኛም በሆነ በሆነ ነገር ክስተት ብቻ ከአላማቸው የተዛነፉ አሉና ያ ነገር እንዳይፈጠር ያ በትንሹም ቢሆን ተጽዕኖ አሳድሮልኛል ማለት ነው። ለዛ ጥቅሙ ያ ነው። ጉዳቱ ደግሞ ከቤተሰብ ጋር ስትኖር ጉዳት የለውም፣ ወላሂ ጉዳት የለውም። እንደውም ደስ ይላችኋል። ማታ ተሰብስበን ስንበላ ምናምን ደስ ብሎኝ ነው የምውለው እና ጉዳት የለውም ለእኔ ማለት ነው። እና በዚህ እድሜ ከቤተሰብ ጋር ስትኖር የቤት ኪራይ አያስከፍሉክም? እኛ ቤት ከ18 ዓመት ጀምሮ ስለምንከፍል ነው ይላል። ከእናቴ ጋር ነው የምኖረው እና እናት ደግሞ እንግዲህ ልክፈልሽ ብላት እንኳን አሰማኝም፣ ብችል እንኳን ከራሷ ላይ ነው የምትሰጠኝ እና አሁን እኔም ደርሻለሁ እና ለዛ የቤት ኪራይ አልከፍልም። በልጅነትህ የማትረሳው የሰራከው ተንኮል ካለ ንገረኝ ይላል። በጣም ብዙ በጣም ተንኮለኛ ነበርኩና የሆነ ጮሌ የሚባል ምናምን አይነት እንደዛ ነበርኩ። እና የሆነ ጊዜ የክፍለ ሀገር ልጅ ነኝ ብያችኋለሁ። አያቴ ነች ያሳደገችኝ እና ክፍለ ሀገር ሆነን ምናምን አያቴ ገበያ ትወጣለች። አያቴ ገበያ ስትወጣ ስጋም ተሰርቷል እና በጎኑ ደግሞ በቆሎ ቅቅል ተቀቅሏል እና በቆሎውን አንስተን ምናምን ማለት ነው በልተን ከጨረስን በኋላ የሆነ እንደብቀዋለን። ስጋውን በልተን ስንጨርስም እንደብቀዋለን። ያኔ አክስቴ ከኛ ትንሽ ተለቅተ አክስቴ ማለት ነው ከኔ ተለቅ ትላለች እና በቃ መጣች። ስትመጣ ምናምን አያቴን እና የአጎቴ ልጅ ነበረ ሙራድ የሚባል፣ በሁለቱም ሀሳቤ እነሱ ሲገረፉ እኔ ቁጭ ብዬ ነበረ እና ያንን የሰራሁት እና እነሱን አስገረፋቸው ነበረ እና እኔ አልገረፍም እነሱ ናቸው ላለው ቀድሜ። ከዛም በኋላ በቃ እኔ በነፃ እለቀቃለሁ ማለት ነው። እሺ ቀጣዩ በረኪና ሳልጠጣ ተረዳኝ በዩ ፎንቃው ሊደፋኝ ነው፣ በተረፈ አድናቂ ነኝ ይላል። እህቴ ማፍቀርሽ ስህተት አይደለም፣ ነገር ግን የተሳሳተ ሰው ነው ያፈቀርሽው። ስለዚህ በረኪና ጠጣለሁ ካልሽ ጠጪው የምታገኝኝ አይደለም ማለት ከሞትሽ ትሞቻለሽ። ያንን ላስታውስሽ። ከሞትሽ በኋላ ደግሞ አይ የእውነቷን ትወደኛለች ብዬ እኔ እዛ መቃብር ውስጥ አልመጣም።
ምክንያቱም ኸይር ነገር የለኝም። ኸይር ነገር ሳይኖረን ደግሞ ፈጣሪያችንን ለመገናኘት መቸኮል አስፈላጊ አይደለም። ለቀልድም ለቁም ነገርም ብላችሁ እንደዚህ አይነት ነገር እንዳታደርጉ። ያው እንግዲህ ወጪው በእኔ ብዬሻለሁ። እንዳትቀልጅ፣ እንደዚህ አይነት ነገር ይቅርባችሁ። የምሬን ነው። በ social media የምታዩትን ማንኛውም ሰው እንዳትመኙት። ይህ ልጅ ስወደው ወላሂ ክርስቲያን ነበር የሚመስለኝ። እናም የኔ ጥያቄ ቁርአን እንዲቀራ ነው። ሰሞኑን በፋሲካ ቲዩብ ጥያቄ ተናግሯል። እስቲ ደስ የሚልክን ሱራ ቁርአን ቅራለን በዩማ በአላህ እንዳታልፊው እጠብቃለሁ ይላል። እሺ አብዛኞቻችሁ እንደዛ ታስባላችሁ፣ ግን እኔ እንደዛ አይደለሁም። ከቁርአን ሁሉንም እወዳለሁ፣ ግን እኔ ከቁርአን አያ እስቲ የቱን ትወዳለህ ተብዬ ተጠይቄ ልቀራላችሁ ኢንሻአላህ እቀራለሁ። እንግዲህ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه. بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه. يسأل أيان يوم القيامة. فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر. كلا لا وزر إلى ربك يومئذ المستقر. ينبأ الإنسان يومئذ بما قدم وأخر. እንግዲህ ይህን ይመስላል። ድምፄን እንደፈለጋችሁ በሉት። እንግዲህ ያው አላውቅም። ለማንኛውም ሳሙካ ቲዩብ ስለጋበዝሽኝ እጅግ በጣም አድርጌ አመሰግናለሁ። ለጠየቃችሁኝም አመሰግናችኋለሁ። እንግዲህ መልሳችሁን ያገኛችሁ ይመስለኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።